አርዕስተ ዜና። በደቡብ ምዕራብ ኢትዮጵያ፣ ማዕከላዊ ኢትዮጵያና በደቡብ ኢትዮጵያ ክልል የሚገኙ ብሔረሰቦች የአዲስ ዓመት በዓልና የአዲስ ዓመት በዓል ዋዜማን በተለያዩ ዝግጅቶች እየተከበረ ነው። የአሜሪካው ሴናተር ቦብ ሜንዴዝ እና ባለቤታቸው ኔዲ ሜንዴዝ የሀገሪቱን ጥብቅ ሚስጥር ለግብፅ አሳልፈው በመስጠት ወንጀል ክስ ተመሰረተባቸው። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የመስከረም 12 2016 ዓ.ም የቀን 7 ሰዓት ዜናዎቻችንን እነሆ ብለናል። ብሩክ ተስፋዬ ነኝ። አብራችሁን ቆዩ። የተባበሩት መንግስታት ድርጅት የልማት ፕሮግራም ኢትዮጵያን ለመደገፍ ቁርጠኛ መሆኑን ገለጸ። በኢትዮጵያ ያለውን የሰላም ግንባታ ሂደት ለመደገፍ ቁርጠኛ መሆኑን የተቋሙ ዋና ኃላፊ አቺም ሽቴይነር ገልጸዋል። በኒውዮርክ እየተካሄደ በሚገኘው 78ኛው የተባበሩት መንግስታት ድርጅት ጉባኤ ጎን ለጎን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር የተወያዩት አቺም ሽቴይነር ዩኤንዲፒ በየትኛውም ሁኔታና ጊዜ የረዥም ጊዜ የኢትዮጵያ አጋር መሆኑን ጠቁመዋል። ከመልሶ ግንባታና መልሶ ማቋቋም መርሃ ግብሮች ባሻገርም ኢትዮጵያ የተያያዘችውን አስደናቂ እድገት ግስጋሴዋን ለማስቀጠል ተቋማቸው ድጋፉን እንደሚያደርግም ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በበኩላቸው ዩኤንዲፒ እስካሁን ላደረገው ድጋፍ አድንቀው በመንግስትና በልማት አጋሮች መካከል የተቀናጀ ጥረት እንዲደረግ ጠይቀዋል። ምክትል ጠቅላይ ሚኒስትሩ በሌሎች የልማት ፕሮግራሞች ላይም ውጤታማ ውይይት ማድረጋቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ተሳትፎ ኢትዮጵያ በዓለም አቀፍ መድረክ ያላትን ተደማጭነት ለማሳደግ ያስቻለ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከጉባኤው ጎን ለጎን ከ30 ከሚሆኑ የሀገራት ከፍተኛ ባለስልጣናትና የተባበሩት መንግስታት ድርጅት የተለያዩ ተቋማት ኃላፊዎች ጋር ውጤታማ ውይይት ማድረጋቸውን አምባሳደር መለስ አለም ገልጸዋል። በውይይቶቹ ሀገራት፣ ዓለም አቀፍ ተቋማትና አጋር አካላት በኢትዮጵያ ጉዳይ ላይ በጎ ግንዛቤ እንደያዙና የልማት አጋርነትና ትብብር ጎልቶ መታየቱንም ነው የገለጹት። ዓለም አቀፍ የፋይናንስ ተቋማት ኢትዮጵያን ለመደገፍ ያሳዩት ፍላጎት አበረታች እንደሆነም ጠቅሰዋል። ጉባኤው ኢትዮጵያ በዓለም አቀፍ የዲፕሎማሲ መድረክ ያላትን ተደማጭነት ከማሳደግ አኳያ መልካም አጋጣሚን ፈጥሯል ነው ያሉት። ኢትዮጵያ በጉባኤው ላይ ከራሷ ባለፈ ለአፍሪካና ሌሎች አዳጊ ሀገራት ድምፅ መሆን መቻሏንም ተናግረዋል። የኢትዮጵያ ዜና አገልግሎት እንደዘገበው ኢትዮጵያ በጠቅላላ ጉባኤው ያከናወነችው የሁለትዮሽና የባለብዙ ወገን ዲፕሎማሲ ስራ የውጭ ጉዳይ ሚኒስቴር የ2016 በጀት ዓመት እቅድ እንዲሁም ወዳጆችን የማብዛትና አጋሮችን የማበራከት ስራ አካል መሆኑንም ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የካፈቾ ብሔር ዘመን መለወጫ በዓል የቤነ ሻዴ ባሮ ታሪካዊ ይዘቱን ሳይለቅ በመጠበቅና በማልማት ለክልሉ የቱሪዝም መዳረሻ ማድረግ ይጠበቅብናል ሲሉ መልእክታቸውን አስተላለፉ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እንኳን የካፈቾ የብሔር ዘመን መለወጫ በዓልን አደረሳቸው ሲሉም መልእክታቸውን አስተላልፈዋል። ዶክተር ኢንጂነር ነጋሽ ዋጌሾ የካፈቾ ብሔር የዘመን መለወጫ ከትውልድ ወደ ትውልድ ሲተላለፍ የመጣ ታሪካዊ በዓል ነው ሲሉም ተናግረዋል። ይህንን በዓል ታሪካዊ ይዘቱን ሳይለቅ በመጠበቅና በማልማት ለክልሉ የቱሪዝም መዳረሻ ማድረግ ይጠበቅብናልም ብለዋል። የካፈቾ ብሔር የዘመን መለወጫ በዓል የቤነ ሻዴ ባሮ ማህበራዊና ኢኮኖሚያዊ ጠቀሜታው ከፍ ያለ በመሆኑ ልናበለጽገው ይገባል ብለዋል። በክልሉ ከሚገኙ በዓለም ቅርስነት ከተመዘገቡት ቅርሶች መካከል ውስጥ አንዱ የካፋ ባዮስፌር ሪዘርቭ ተጠቃሽ ነው ያሉት ምክትል ርዕሰ መስተዳድሩ የዞኑ ማህበረሰቦች ይህንን የደን ሀብትን ጠብቆ ለትውልድ ለማስተላለፍ እንዲችሉ ይኸው በዓል የተጫወተው ሚና ትልቅ ነው ብለዋል። የቤነ ሻደየ ባሮ በብሔሩ ዘንድ ትልቅ ስፍራ የሚሰጠው ታላቅ የዘመን መለወጫ በዓል የብሔሩ ማንነት መገለጫም ነው ብለዋል።
በካፈቾ ብሔር ዘንድ የቤነሻዴ ባሮ የአሮጌው ዓመት ማብቂያና የአዲስ ዓመት መቀበያ በዓል ነው። በዓሉ ያለው ለሌለው አካፍሎ የሚያበላበት፣ ድሃውም ሀብታሙም እኩል የሚያከብሩት የአብሮነት ተምሳሌት ክብረ በዓል ነው ሲሉም ተናግረዋል። ታሪካዊ ይዘቱን ሳይለቅ ከትውልድ ወደ ትውልድ እንዲተላለፍ ከሁላችንም የሚጠበቅ ኃላፊነት በመሆኑ ተንከባክቦ ማልማት ይገባልም ብለዋል ዶክተር ኢንጂነር ነጋሽ ዋጌሾ መልካም ምኞታቸውን በመግለጽ። ዘገባውን ያገኘነው ከክልሉ የመንግስት ኮሚኒኬሽን ነው። የወላይታ ዘመን መለወጫ በዓል ጊፋታ አከባበር አካል የሆነው የወላይታ የቋንቋና የባህል ሲምፖዚየም በወላይታ ሶዶ ከተማ ተካሄደ። የወላይታ ዘመን መለወጫ ጊፋታ በዓል በብሔሩ በራሱ የቀን መቁጠሪያ ቀመር መሰረት የሚከበር በመሆኑ አከባበሩ ባህላዊ ይዘቱን ሳይለቅ ለቀጣይ ትውልድ ለማስተላለፍ በቅንጅት ሊሰራ ይገባል ተብሏል። የወላይታ ዞን የባህልና ቱሪዝም መምሪያ ኃላፊ አቶ ተሾመ ሀብቴ የወላይታ የዘመን መለወጫ በዓል የአብሮነትና የአንድነት ነው ብለዋል። አቶ ሳሙኤል ፎላ የወላይታ ዞን ዋና አስተዳደር በሲምፖዚየሙ የወላይታ የማንነቱ መገለጫ የሆነው የጊፋታ በዓልን ወደ ቀድሞ ገናናነት ለመመለስ እየተሰራ ነው ብለዋል። የወላይታ ዘመን መለወጫ የጊፋታ በዓል በነገው ዕለት መስከረም 13 2016 ዓ.ም በወላይታ በዛሬው ዕለት በነገው ዕለት መስከረም 13 2016 ዓ.ም በወላይታ ሶዶ ከተማ በድምቀት ይከበራል ሲል ሪፖርተራችን ትዕግስቱ ቡቼ ከስፍራው ዘግቧል። ይህንኑ ጉዳይ በቀጥታ መስመራችን ላይ እየተከታተለ የሚገኘው ባልደረባችን ትዕግስቱ ቡቼ ከስፍራው ላይ ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ትዕግስቱ፣ እንዴት ውለሃል? እስኪ አጠቃላይ የበዓሉ አከባበር ምን ይመስላል የሚለውን እዛ አካባቢ ላይ የተላለፉ መልእክቶችንም ጭምር ሀሳቦችን ብትሰነዝርልን።
አመሰግናለሁ ብሩክ። መጀመሪያ የወዮ ግፋታ እላለሁኝ። ከዛ በመቀጠል ያው የወላይታ ዘመን መለወጫ የሆነው ግፋታ በዓል በተለያዩ ዝግጅቶች ከ3 ወር ቀደም ተብሎ ነው ዝግጅት ሲደረግበት የቆየው። ይህ የዘመን መለወጫ የሆነው ግፋታ በዓል የራሱ የሆነ ባህላዊ ይዘትና እንዲሁም ደግሞ አከባበር ያለው በዓል ነው። ይህንን በዓል በተመለከተ በተለያዩ ዝግጅቶች ታጅበው እስካሁን እየመጣ ዛሬ ደግሞ በዚህ በወላይታ ሶዶ ታላቁ ጉተራ አዳራሽ በባህልና ቋንቋ ሲምፖዚየም በተለየ መልክ በድምቀት እየተከበረ ይገኛል። በዚህ በሲምፖዚየሙ ነገ የሹሃ ወጋ የሚባል ግፋታ በዓል የሚከበርበት ቀን ነው። የግፋታ በዓልን በተመለከተ ታሪካዊ የሆነ አመጣጡ ምንድን ነው? ከዚህ በፊት የቀደምት አባቶች በዓሉን የሚያከብሩበት አከባበሩ ይዘቱን ሳይለቅ ለቀጣይ ትውልድ ሊተላለፍ ስለሚገባ እንዲሁም ደግሞ ይህንን የማህበራዊ እሴት ያለውና ለአብሮነትና አንድነት መገለጫ የሆነው ጊፋታ በዓልን በዩኔስኮ በዓለም ትምህርት ሳይንስና ባህል ቅርስ ድርጅት ለማስመዘገብ የተጀመሩ እንቅስቃሴዎች አሉ። በዚህ እንቅስቃሴው መሰረት እስካሁን እየተካሄደበት ምን ይመስላል በሚለው ጥናቶችም ቀርበዋል። ይህንን ጥናት ደግሞ እንደ ኢትዮጵያ በሀገር ደረጃ ይሄ የአንዱ ብሔር የዘመን መለወጫ የሆነውና ለኢትዮጵያ በዓል መሆን እንዳለበት በሚለው የማስመዘገቢያ ሰነድ የኢትዮጵያ ቅርስና ጥናት ባለስልጣን ቀርቦ ተቀባይነት አግኝቷል። ቀጣይ ሂደቶቹ እየተጠባበቁ ይገኛሉ። ከዚህ ጋር በተያያዘ ይህን ስራ ለመስራት የጥናት ኮሚቴ ተዋቅሮ ሲሰራ ቆይቷልና ከጥናት ኮሚቴዎችና እንዲሁም ደግሞ ከምሁራን ጋር የተደረገ ዝግጅት ዜና አለን። እሱን ተከታትለን ስንመለስ ያሉ መረጃዎችን የማደርስ ይሆናል።
ጊፋታ የወላይታ ብሔር የዘመን መለወጫ በዓል ነው። የወላይታ ብሔር የማንነቱ መገለጫ የሆኑ የተለያዩ የሚዳሰሱና የማይዳሰሱ ባህላዊና ታሪካዊ ቅርሶች አሉት። ከነዚህ ሁሉ የወላይታ ብሔር የዘመን መለወጫ የሆነው ጊፋታ በዓል በብሔሩ ዘንድ የተለየ ቦታ የሚሰጠው በዓል ነው። በዓሉ ከጥንት ጀምሮ ከትውልድ ለትውልድ ሲተላለፍ የመጣና በብሔሩ በራሱ ዘመን አቆጣጠር የሚከበር ነው።
ዘመን አቆጣጠሩን ለማስረዳት የወላይታ ሕዝብ መነሻ የሚያደርጋቸው ሁለት ጉዳዮችን ነው መነሻ የሚያደርገው። አንደኛው ተፈጥሮን ማለት ነው። ሁለት ጉዳዮችን ነው መነሻ የሚያደርገው። አንደኛው ጨረቃ ዑደትን ነው። ሁለተኛ የፀሐይ ዑደትን ይከተላል ማለት ነው የአቆጣጠር ስርዓቱ።
ጊፋታ የአሮጌ ዓመት ማብቂያና የአዲሱ ዓመት ማብሰሪያ ሲሆን የቃሉ ትርጓሜም በኩር ወይም ባይራ ታላቅ ማለት ነው። የበዓሉ ዝግጅትም በሳምንታትና ቀናት የተከፋፈለ ነው።
አሁን ይሄ በዓል ሊደርስ ሲል ሶስት መሰረታዊ የሆኑ ሳምንታት አሉ። ሀሪ አይቋ፣ ቦቦዳና ጎሻ የሚባሉ አሉ። ይሄ ሀሪ አይቋ ምንድነው? 15 ቀን ሲቀረው ቤት ያለው መሸጥ ያለበት ገንዘብ የሚያወጣ እህል ወደ ገበያ በአህያ ተጭኖ የሚሄድበትና ከገበያም ደግሞ ለቤቱ የሚያስፈልገው እህል ተጭኖ ወደ ቤት የሚገባበት። ሌላው ሳምንት ቀጥሎ ያለው ቦቦዳ ይባላል። ቦቦዳ ማለት ምንድን ነው? ሰዎች ምን ጎደለብኝ፣ ምን ላሟላ፣ ምን ይቀርብኛል ብሎ እያንዳንዱ ሰው ለቤቱ ከቤቱ አልፎ ጎረቤትንም ለማስተናገድ፣ ከዛ አልፎ እናት አባቱን አማች አማቱን ለመጠየቅ ለቤቱ የሚያሟላው ነገር የሚያሟላበት። ከዛ ቀጥሎ ያለው የመጨረሻው ሳምንት እንደውም ጎሻ ይባላል። የእብደት ሳምንት። ጎሻ ለምንድን ነው? የጎደለችዋን ብቻ ቆጥሮ እሷን ለማሟላት በዋጋ የማይደራደሩበት፣ 10 ብር ካለ 10 ብር፣ 100 ብር ካለ 100 ብር ነው፣ 1000 ብር ካለ በ1000 ብር። ይሄ አዲስ ዓመት ላይ ልጆች የሚጎል ነገር መኖር የለበትም።
ይህን የአብሮነትና አንድነት መገለጫ የሆነውን የጊፋታ በዓል በዓለም የትምህርት የሳይንስና ባህል ድርጅት ዩኔስኮ ለማስመዝገብ የማስመዝገቢያ ሰነድ ተዘጋጅቶ ለኢትዮጵያ ቅርስ ጥበቃ ባለስልጣን ቀርበዋል።
Nomination file የሚባለው ወይም የማስመዘገቢያ ሰነድ የሚባለውን ለ3 ላለፉት ዓመታትን ሰርተን already ለቅርስ ጥበቃ ባለስልጣን submit ተደርጓል።
ጊፋታ ከአሮጌ ወደ አዲሱ ተስፋ፣ ከክረምት ወደ በጋ፣ ከጨለማ ወደ ብርሃን፣ ከአሮጌው ወደ አዲሱ ዓመት የሚሸጋገሩበት ዓመት ነው። የጊፋታ በዓል የእርቅና የሰላም መገለጫ ሲሆን አብሮነትና ሰላምም የበዓሉ እሴቶች ናቸው።
በዓሉ የዛን ያህል ቁጠባ ሰዎች የሚማሩበት፣ በተቀማጭ ያለ ዕዳ በሬ የሚታረድበት፣ ያለ ችግር ሴቶች እቁብ የሚጥሉበት፣ ከሁሉ በላይ ደግሞ በዓመቱ ሙሉ ያኮረፈ ሰው፣ በዓመቱ ሙሉ የተጣላ ሰው፣ ነፍስም የገደለ ቢሆን ወላይታ ከነ እርሙ ከነ ጥላቻው ከነ ኩርፊያው ዓመትን አይሻገርም። ይህ ነገ ሸዋ ወጋ ከመግባቱ በፊት በዓመቱ ውስጥ ከተጣላው ሰው ጋር ይቅር ይቅር ተባብሎ አንዱ ከአንዱ ጋር ምህረት አለ። ስለዚህ የሰላም ዓመት ነው። ለብልጽግናው በጋራ የሚሰሩበት የቁጠባ ነው። በሰዎች ጋር ደግሞ የእርቅ የሰላም ቀን ነው። የፍቅር ጊዜ ነው።
ጊፋታ ከመስከረም 8 እስከ 14 ባለው ቀናት በአደባባይ በደመቀ ዝግጅት ይከበር እንጂ ሕዝቡ 3 ወር ቀደም ብሎ ዝግጅት የሚያደርጉበት በዓል ነው።
የጊፋታ በዓል እንግዲህ የአብሮነት፣ የአንድነት እንዲሁም ደግሞ የእርቅ የሆኑ የራሳቸው የሆኑ ለማህበረሰቡ ፋይዳ የሚሰጡ እሴቶች ያሉበት በዓል ነው። ይሄንን በዓል በዩኔስኮ ለማስመዘገብ የተጀመረው ስራም ውጤት እየተገኘ እንደሆነም በሲምፖዚየም መስማትም ችለናል። ይሄ በዓል ዛሬ በሲምፖዚየም በደማቅ ሁኔታ በዚህ በወላይታ ሶዶ ይከበራል። ነገ ደግሞ በሸዋ ወጋ ወይም የእርድ እሁድ በሚባልበት ቀን በደማቅ ሁኔታ የሚተላለፍ ይሆናል። ይህንን ደግሞ ኢቲቪ ከቦታው ቀጥታ ስርጭት የሚያስተላልፍ ይሆናል። ዮዮ ጊፋታ።
ትዕግስቱ፣ ለመረጃዎች እጅግ አድርጌ አመሰግናለሁኝ። መልካም ጊዜ፣ መልካም በዓል ይሁን። ወደ ሌሎች ዜናዎች አልፋለሁ። የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የኢትዮጵያ፣ ግብፅና ሱዳን የሶስትዮሽ ሁለተኛ ዙር ውይይት ተጀመረ። ሁለተኛው የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌትና አለቃቀቅ ደንቦችና መመሪያዎች የሶስትዮሽ ድርድር ዛሬ መስከረም 12 2016 ዓ.ም በአዲስ አበባ ተጀምሯል። የኢትዮጵያ ወገን ተደራዳሪዎች ልዑካን መሪ አምባሳደር ስለሺ በቀለ በመክፈቻ ንግግራቸው ይህ ውይይት እየተካሄደ ያለው እንደ አውሮፓውያኑ የዘመን ቀመር በ2015 በተደረሰው የመርሆዎች መግለጫ መሰረት በስኬት ከተከናወነው አራተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ ሙሌት በኋላ መሆኑን ጠቅሰዋል።
በመሆኑም በዚህ ዙር ውይይት ሀገራቱ በጉዳዮቹ ዙሪያ መግባባት ላይ ለመድረስ ያላሰለሰ ጥረት እንደሚያደርጉ ያላቸውን እምነት ገልጸዋል። አያይዘውም በመርሆች መግለጫው በተቀመጠው መሰረት በአባይ ውሃ አጠቃቀም ፍትሐዊና ምክንያታዊ አጠቃቀም መርህን ማስፈን ብቸኛው አማራጭ መሆኑን ገልጸዋል። በተጨማሪም ሂደቱ በስኬት እንዲጠናቀቅ ኢትዮጵያ እንደ ከዚህ ቀደሙ ሁሉ በቁርጠኝነት የበኩሏን ሚና እንደምትጫወት አረጋግጠዋል። የግብፅ የውሃና መስኖ ሚኒስትር ፕሮፌሰር ሃኒ ሲዌላም እና የሱዳን ተጠባባቂ የውሃ ሚኒስትር ዳውልበይት አብዱልረህማን ማንሱር በሽር በመክፈቻ ንግግራቸው በድርድሩ ሂደት ከስምምነት ላይ ለመድረስ ያላቸውን ጽኑ ተስፋ ገልጸዋል።
ጊዜም መለስ አድርገን የበዓል ልማዳችንን ብናጤነው ማዕዱን ለማሳመር ከሚደረግ ሽርጉድ፣ ድምቀትን ከሚያጎናጽፉ ድባቦች ጀርባ፣ ከደራው የበዓል ገበያ መሃል ያማረውን መርጦ ከመሸመት፣ ከነዚህ ሁሉ በፊት ሁሉም በቦታው አመቻችቶ የበዓሉን ድባብ እውን ለማድረግ ቀልጣፋ፣ ለአጠቃቀም ምቹ የገንዘብ መላላኪያ ማግኘት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችን እውን እንዲሆን የአብሮነታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ለአውደ ዓመቱ ከባህር ማዶ ከወዳጅ ከዘመድ አዝማድ ከአስታዋሽ የሚላክልዎን ገንዘብ ያለምንም ውጣ ውረድ ያለ ተጨማሪ ወጪ በኢትዮ ዳይሬክት በኩል በማስላክ በቀጥታ ወደ ባንክ ሂሳቦ እንዲገባ ያድርጉ። በዓሉን በላቀ አክብሮትና ደስታ ያሳልፉ። በመካፈል እንድመቅ። አብሮነታችን እንዳማረ ከዓመት ዓመት ይዝለቅ። መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። ሁለተኛው ከአፍታ በኋላ ከሰሞኑ ከሀገረ ህንድ የተሰማው ዜና ደግሞ ረጅም ጸጉር ለምን በሴቶች ብቻ ያስባለ ሆኗል። የ15 ዓመቱ ታዳጊ በረዥም ጸጉር የዓለም ክብረ ወሰንን መስበሩን የተመለከተ ዘገባም ከአፍታ በኋላ እናስቃኛችኋለን። ሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ተወዳዳሪ የሆነ ስራ ፈጣሪ ማህበረሰብ መፍጠር የሚያስችል መሆኑን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ገለጹ። ስራ ፈጠራና የምግብ ዋስትናን ማረጋገጥ፣ ምርትና ምርታማነትን ማሳደግ፣ በማዕድን፣ በሎጂስቲክስ፣ በቱሪዝም ተወዳዳሪነት ላይ የኢኮኖሚ ማሻሻያው የትኩረት አቅጣጫ ይሆናሉ ብለዋል። የግሉን ዘርፍ ኢንቨስትመንት ከባቢ በማሻሻል በፈጠራ ላይ ኢንቨስት የማድረግ፣ በተለያዩ ዘርፎች አቅምን የመፍጠር፣ በምርምርና በልማት ላይ ኢንቨስት የማድረግ አቅሞች እንዲጠናከሩ ይደረጋልም ነው ያሉት። በ10 ዓመቱ የልማት እቅድ የተቀመጡ ግዙፍ የልማት ግቦችን ለማሳካት ከፍተኛ ጥረት የሚጠይቅ በመሆኑ ዓለም አቀፋዊና የሀገር ውስጥ ፈተናዎችን በመቋቋም በመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ የኢኮኖሚ እድገት ማስመዝገብ ተችሏል ብለዋል። የሀዲያ ብሔር ዘመን መለወጫ የያሆዴ በዓል በተለያዩ ክንውኖች እየተከበረ ይገኛል። በክብረ በዓሉ የባህልና ስፖርት ሚኒስትር ቀጀላ መርዳሳ የሀዲያ ቀደምት አባቶች ያሆዴንና የተለያዩ የሀዲያን ብሔር ባህል አስጠብቀው በመቆየታቸው በምስጋና ልናስታውሳቸው ይገባል ብለዋል። በተለይ የዘመን መለወጫ የሆነው ያሆዴን ጊዜና ወቅት አቀምረው እንዳስቀመጡ ሁሉ የአሁኑ ትውልድም ከዚህ ተምሮ የራሱን አሻራ ሊያስቀምጥ ይገባል ብለዋል ሚኒስትሩ። የሀዲያ ቀደምት አባቶች ወቅትና ጊዜ ቀምረው የያሆዴን ዘመን መለወጫ ለዛሬው ትውልድ እንዳበቁ ሁሉ የዛሬው ትውልድም ከነሱ ተምሮ የራሱን አሻራ ሊያሳርፍ ይገባዋል ሲሉ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ በመልእክታቸው ገልጸዋል።
ያሆዴ ባህላዊ ነው፣ ታሪካዊ ነው፣ ስልጣኔ ነው። የዘመን መቁጠሪያ የጊዜ ሰሌዳ መቀመር አንድ ማህበረሰብ በዓመት ውስጥ የሚያከናውናቸውን ጉዳዮች ቀምሮ ማስቀመጥ ቀላል አይደለም። ዛሬ የዛሬ ትውልድ ወደ ኋላ ተመልሶ ሲያስብ በዛን ዘመን ረጅም ዘመን ጊዜ ውስጥ እነዚህ ሰዎች እንዴት ይሄንን ሊያስቡ ቻሉ ብለው ማሰብ ይኖርባቸዋል። ይህንን ሲያስቡ ደግሞ እኛ ደግሞ ምን መፍጠር አለብን፣ ተጨማሪ ታሪክ መፍጠር አለብን ብለው ማሰብ አለባቸው።
የሀዲያ ዞን አስተዳደር አብርሃም መጫ በበኩላቸው የዘንድሮ የያሆዴ ዘመን መለወጫ የዞኑ ሕብረተሰብ ላለፉት ዓመታት ሲጠይቀው የነበረው የአደረጃጀት ጥያቄ በተመለሰበት ማግስት መከበሩ ልዩ ያደርገዋል ብለዋል።
የዘንድሮን የያሆዴ በዓል ለየት የሚያደርገው ላለፉት ዓመታት ሕዝባችን ሲጠይቅ የነበረው የአደረጃጀት ጥያቄ ተመልሶ ማዕከላዊ ኢትዮጵያን በመሰረትንበትና በመሰረትንባት የክልሉ የማዕከላዊ ኢትዮጵያ ርዕሰ ከተማ ሆነን የምናከብር በመሆኑ ከዚህ በፊት ካከበርነው ለየት ያደርጋል። እንኳን ደስ አላችሁ፣ እንኳን ደስ አለን።
ኢትዮጵያ 15 የሚደርሱ ቅርሶችን በዩኔስኮ በማስመዝገብ ከአፍሪካ ቀዳሚ ሀገር ነች። ለመሆኑ የትኞቹ ቅርሶች መቼ ተመዘገቡ የሚለውን አሃዛዊ መረጃዎችን ደግሞ ሪፖርተራችን ማህሌት ታደለ በተከታዩ ጥንቅር አሰናድተዋለች። እንከታተል።
ኢትዮጵያ 15 ቅርሶቿን በዓለም ቅርስነት በማስመዝገብ ከአፍሪካ ቀዳሚ ሀገር ናት። ለመሆኑ በዓለም ቅርስነት የተመዘገቡት የኢትዮጵያ ቅርሶች የትኞቹ ናቸው? በዝርዝር እንመልከታቸው። የጌዲዮ ባህላዊ መልክዓ ምድርና የባሌ ተራሮች ብሔራዊ ፓርክ ከቀናት በፊት የዓለም ቅርስ ተብለው በዩኔስኮ የተመዘገቡ የኢትዮጵያ ውድ ሀብቶች ናቸው። ኢትዮጵያ ካሏት ታሪካዊና ተፈጥሯዊ ሀብቶች ባሻገር ደግሞ የማይዳሰሱ ተብለው በዓለም ቅርስነት የተመዘገቡ ሀብቶችንም ታድላለች። ከነዚህ መካከል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል ይገኝበታል። በአውሮፓውያኑ 2019 የተመዘገበው የጥምቀት በዓል በዕለቱና በከተራው የሚታዩ ሃይማኖታዊና ባህላዊ ክዋኔዎቹም በቱሪስቶች ዘንድ ቀልብ የሚስብ ሆኖ ይገኛል። እንዲሁ ደግሞ የገዳ ስርዓትም በኦሮሞ ሕዝብ ዘንድ ለዘመናት የዘለቀ ምሰሶ ሆኖ ያገለገለው ስርዓት በፈረንጆቹ 2016 በዓለም ቅርስነት የተመዘገበ ሌላኛው የኢትዮጵያ የማይዳሰስ ቅርስ ነው። የሲዳማ ሕዝብ የዘመን መለወጫ በዓል ፊቼ ጨምበላላም በሰው ልጆች ወካይ ቅርስ ዝርዝር ውስጥ ተመዝግቧል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ የሚከበረው የመስቀል በዓልም በፈረንጆቹ 2013 የማይዳሰስ ቅርስ ተብሎ በዩኔስኮ የተመዘገበ ነው። የ400 ዓመት ዕድሜ ያለው የሚባልለትና የኒውዮርክ አምሳያ ተደርጎ የሚወሰደው የኮንሶ ሕዝብ ባህላዊ መኖሪያ ስፍራና የኮንሶ መንደሮችን የከበበው እርከን ደግሞ ኮንሶን በዓለም ቅርስነት ያስመዘገበ ሀብት ነው። በሰባተኛው ክፍለ ዘመን መጠንሰሷ የሚነገርላት ሀረር ውስጥ የሚገኘው የጀጎል ግንብም በአውሮፓውያን 2006 በዩኔስኮ ተመዝግቧል። ይህ ግንብ ሀረርን የከበበና አምስት በሮችንም በውስጡ የያዘ ነው። ሌላኛው ደግሞ የታችኛው ኦሞ ሸለቆ አርኪኦሎጂ ስፍራ ሲሆን ከ2.4 ሚሊዮን ዓመት በላይ እድሜ ያላቸው ጥንታዊ ቁሳቁሶችና የሰው ዘር ቅሪተ አካላት የተገኙበት የታችኛው ኦሞ ሸለቆም ዓለም በቅርስነት የመዘገበው የኢትዮጵያ ሀብት ነው። በተለያዩ ቅርጾች የተዘጋጁ 36 ትክል ድንጋዮች የሚገኙበት ባህላዊው የአርኪኦሎጂ ስፍራ የጥያ ትክል ድንጋዮችም ሌላኛው የኢትዮጵያ ቅርስ ሲሆን የሰው ዘርና የአትክልት ቅሪት በዙሪያ የተገኘበት የታችኛው አዋሽ ሸለቆም በዚያው ዓመት በቅርስነት የተመዘገበ ሀብት ነው። የአክሱም ሐውልት በ1980 በፈረንጆች አቆጣጠር የተመዘገበ የኢትዮጵያ ቅርስ ሲሆን የሰው ዘር መገኛ ስለመሆኗ ኢትዮጵያ እንደ ማስረጃነት የሚቀርብ ነው። የፋሲል ግንብና ሌሎቹ የጎንደር ሐውልቶችም ደግሞ በ1979 በፈረንጆች አቆጣጠር ዩኔስኮ የመዘገባቸው ሀብቶቻችን ሲሆኑ የፋሲል ግንብ የጎንደር ቤተ መንግስትና የንጉሳውያን ቤተሰቦችም ዋነኛ ማዕከል የነበረ ቦታ ነው። በፈረንጆቹ የዘመን ቀመር በ1978 የተመዘገበው የሰሜን ተራሮች ብሔራዊ ፓርክ ደግሞ ሌላኛው ተፈጥሯዊ ሀብት ሲሆን 2009 ላይ ለአደጋ የተጋለጠ የዓለም ቅርስ ነው ተብሎ ነበር። አሁን ላይ ይህ የኢትዮጵያ ሀብት ከዚያ ዝርዝር ወጥቶ መልካም ቁመና ላይ ይገኛል። የላሊበላ ውቅር አብያተ ክርስቲያናትም በዚያው ዓመት በዩኔስኮ የዓለም ቅርስ ተብለው የተመዘገቡ ናቸው። አብያተ ክርስቲያኑ ከአንድ ወጥ ድንጋይ ተፈልፍለው የተሰሩም መሆናቸው ይታወቃል። አብያተ ክርስቲያናቱ ከአንድ ወጥ ድንጋይ ተፈልፍለው የተሰሩ መሆናቸው ልዩና በቱሪስቶች ዓይን ተመራጭ አድርጓቸዋል። ዩኔስኮ በዓለም ቅርስነት ከመዘገባቸው የኢትዮጵያ ሀብቶች መካከል 11ዱ የሚዳሰሱት ውስጥ የተካተቱ ሲሆን አራቱ በማይዳሰሱ ቅርሶች ዘርፍ ተመዝግበዋል። እነዚህ ሁሉ ቅርሶች ለዓለም ያበረከተችው ኢትዮጵያ ደግሞ ያሏት ሀብቶቿ ተጠብቀው እንዲቆዩ ማድረግ ከዜጎች የሚጠበቅ ኃላፊነት ነው።
የከፋ ብሔር ዘመን መለወጫ በዓል በነገው ዕለት ይከበራል። በዓሉ በኢትዮጵያ ዘመናዊ አስተዳደር ጥንታዊ መሰረት እንዳለው ማሳያም ነው ተብሏል። ከስፍራው ባልደረባችን ሳዳት መሐመድ ሳኒ በቀጥታ መስመራችን ላይ ነው የሚገኘው። ሳዳት፣ ቦንጋ ነው ያለው። ሳዳት፣ እንዴት ውለሃል? እስኪ አጠቃላይ በነገው ዕለት የሚከበረውን በዓል ደማቅ ለማድረግ ምን የተከወኑ ቅድመ ዝግጅቶች አሉ? አጠቃላይ አካባቢው ለቱሪዝም መስህብነት ያለውም አንድምታ ይታወቃልና ከዚህ ጋር ተያይዞ ይሄ በዓል የቱሪዝሙንም በማነቃቃት ረገድ ምን ፋይዳ ይኖረዋል ትላለህ? ዝናብ ላይ ነው ያለውና አጠር አድርገህ ልትሰጠን ትችላለህ መረጃዎችን።
አሎ ብሩክ፣ እንግዲህ እንደምታውቀው የደቡብ ምዕራብ ኢትዮጵያ አካል የሆነው የከፋ ዞን እጅግ በጣም ውብ የሆነ ቦታ ነው። በርካታ የተፈጥሮ ሀብት ያለው ቦታ ነው። እዚህ ቦታ ላይ እንግዲህ ማክበር የሚሰጠውን የቱሪዝም ጥቅም ማሰብ አይከብድም። ከዚህም ባሻገር አገሪቷ ውስጥ አሉ ከሚባሉ ጥቅጥቅ ደኖች መካከል እዚሁ ክልል ውስጥ የሚገኘው በርካታ እጁን ይይዛል ማለት ነው። ነገ የሚከበረው ዘመን ይሸደው ባሮ የሚሉት የዘመን መለወጫ በዓል ተብሎ የሚጠራው በከፍኛ ማለት ነው፣ ነገ ይከበራል። ይህ በዓል ከ1998 ወዲህ ነው መከበር የጀመረው። ከዛ በፊት የነበሩት ለ750 ዓመታት ገደማ ሳይከበር ቆይቷል ማለት ነው። እንግዲህ እዚህ ክልሉ እዚህ ዞን ውስጥ የሚከበረው ይህ በዓል የዘመን መለወጫ በዓል ማለት ነው በአንድ መሰረት ይከበራል። ይህም ከአዝመራ ጋር ተያይዞ የሚከበርበት ሁኔታ አለ። በተለይ ከ77ኛው ቀን ጀምሮ ቆጠራ ይደረጋል ማለት ነው። ከ77ኛው ቀን ጀምሮ እስከ 25ኛው ቀን ድረስ አዝመራውን እየሰበሰበ አዝመራውን እያሳመረ የአካባቢው ማህበረሰብ ይቀጥልና በ25ኛው ቀን ወደ ንጉሱ መጥቶ እረፍት አድርጎ በዓሉን ማክበር ይጀመራል ማለት ነው። ከ25ኛው ቀን ወደዚህ እንግዲህ የተለያዩ ተግባራት ይከናወናሉ። እንግዲህ እንደሚታወቀው የከፋ መሪ የከፋ ንጉስ ዛሬ ሳይሆን ያኔ ጥንት ከ100 ዓመታት በፊት ካቢኔዎች ነበሩት፣ ሚኒስትሮች ነበሩት። እንደዚሁም የየግዛቱ አስተዳደር አሁን የክልል አስተዳደር ብለን የምንጠራቸው አይነት የአስተዳደር ጊዜያት ነበሩት። እነዚህን አካላት ሰብስቦ ዓመታዊ ሪፖርታቸውን የሚሰማበት ጊዜ ነበረ። ለዚህም ነው እንግዲህ ዘመናዊ የአመራር ጥበብ የሚታይበት ባህል ነው ብለን የምንጠራው። እነዚህ ሪፖርቶች ካዳመጠ በኋላ ጥሩ ለፈጸሙት የማበረታቻ ድጋፍ ይደረጋል። እንደዚሁም ደግሞ ላልሰሩት እንደዚሁም የሚቀነስባቸው ወይም ደግሞ ከስልጣናቸው የሚነሱበት ሁኔታ ይኖራል። ይሄ ሁላ ተግባር ተከናውኖ ከተደረሰ በኋላ ነው እንግዲህ በከፋ መጠሪያ ያለው አሁን የረሳሁት ሀረግ አለ። ይህንን ሀረግ ይዙና የአካባቢው ማህበረሰብ እንደዚሁም እነዚህ የመንግስት የንጉሱ ሾማኞች ይዙና ምርቃት ይደረጋል ማለት ነው። ይህ ምርቃት ለቀጣዩ ዓመት ብሩህ ጊዜ እንዲመጣ፣ ለቀጣዩ ዓመት ልጆች እንዲፈሩ፣ ቤተሰብ እንዲፋፋ እነዚህ ሁላ ተግባራት የሚከናወኑበት ይሆናል ማለት ነው። ከዚህ በኋላ በዓሉ በጣም በሰፊው በማህበረሰቡ ዘንድ የተለየ ፌስቲቫል ተደርጎ የሚከበርበት ነው። በአጠቃላይ ስናየው የከፋ የዘመን መለወጫ ባህል በተለያየ መንገድ ኢኮኖሚያዊም ፖለቲካዊም እንደዚሁም ደግሞ ማህበረሰባዊ እሴትን የያዘ ነው ማለት ነው። በአጠቃላይ በኢትዮጵያ ታሪክ ውስጥ ያየናቸው እነዛን አይነት መሰል ተግባራትን በተለይ ደግሞ የሰሩ ባለስልጣናት የሚበረታቱበት፣ ያልሰሩት ደግሞ ከስልጣን የሚነሱበት አንደኛ ይህ ፖለቲካዊ aspect ኡን የምናይበት ነው ማለት ነው። ከዚህ ባሻገር ደግሞ ማህበረሰቡንም የሚያካትት ነው ማለት ነው። ይህ አሁን ያለንበት ቦታ በተለይ ደግሞ ከኋላ የምትመለከተው በብዛት ንጉሱ የሚኖርበት ቦታ ነበረ። ይሄ ቦታ አሁንም የከፋ ንጉስ የሚኖርበት ነው። እዚህ ቦታ ላይ ነገ በዓሉ በደማቅ ሁኔታ ነው የሚከበረው። የአካባቢው ማህበረሰብ እዚህ ቦታ ላይ የተለያዩ ባህሉን የሚያሳዩ ተግባራትን እያዘጋጀ ነው የሚገኘው ለነገ ማለት ነው። ከዚህ ባሻገር ገበያ ውስጥም ተዘዋውረን መመልከት እንደቻለው ከፍተኛ እንቅስቃሴዎች አሉ፣ በዓሉን ሊያደምቁ የሚችሉ እንደዚሁም ደግሞ ለቤት ውስጥ አገልግሎት የሚሆኑ የግብይት ስነስርዓቱ ዛሬ በነገራችን ላይ ቦንጋ ላይ ገበያ ነው። ከዛ ጋርም ተያይዞ ይህ በዓል ጥሩ አጋጣሚውን የፈጠረ ነው የምንገኘው። አሁን የምንገኝበት ቦታ እጅግ በጣም ከፍታ ያለው ቦታ ነው። ከከተማው ራቅ ያለ ቦታ ነው። በዓሉ እዚህ ቦታ ላይ ነው የሚከበረው ማለት ነው። በአጠቃላይ ነገ የከፋ ሕዝብ ዘመኑን ይለውጣል። አዲስ ዘመን ይይዛል። አዲስ ተስፋም ይይዛል።
እና ለከፋ ብሔር በሙሉ እንዲሁም ሕዝብ እንኳን አደረሳችሁ ማለት እንፈልጋለን። ነገ ደግሞ ተጨማሪ መረጃ የምናቀርብ ነው የሚሆነው። ይህን ይመስላል ብሩክ ያለው መረጃ።
ሳዳት መሐመድ ሳኒ ለመረጃዎች እጅግ አድርጌ አመሰግናለሁ። መልካም ቆይታ ይሆነልህ።
የጎመን ዘመን አልፎ የገንፎ ዘመን ሲገባ እንቅፋት ከመንገድ ይወገድ፣ በረከት ቤቶ ይግባ። ቡቃያው ብሩክ ይሁን ከዓመት ዓመት የሚታፈስ፣ ሌማቱን ሞልቶ ይትረፍ ትውልድ ከእጆ ይጉረስ። አዲስ ተስፋ ሲያቆጠቁጥ ምድር በአደይ ስትሸለም፣ በስኬት ጠመዝማዛው ጉዞ ጉልበት በዳገት ቢደክም፣ የጎበዞች ኃያል ጉልበት የተስፈኞች እምቅ አቅም፣ ዘመን ተሻጋሪ እጃችን ዛሬም ለትጉሃን አይነጥፍም።
እዚያ ሲጋገር አየር ሲቦካ የዚህ ቤት ጌታ ባለ ፋብሪካ በአዋዳሪ ተመስጋኙ ሰው ባለ ትራክተር ይሄ ሰው ማነው? የአገሩ መሬት በዝቶ ባደረ ልማት ባንካችን እያበደረ ደጀንነቱን አስመሰከረ።
መልካም አዲስ ዓመት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከመልእክቶች ተመልሰናል። ያገለገለ ተቀማጠለ ይላሉ አበው። በጉብዝና ወራታቸው በተሰማሩበት የስራ መስክ ለሀገራቸው ያገለገሉ ዜጎች በማምሻ ዕድሜያቸው አስታዋሽ አጥተው ችግር ላይ ይወድቃሉ። ይህንን ጉዳይ ግምት ውስጥ ያስገቡ ደጋግና ቅን አሳቢ ግለሰቦች ደግሞ ጧሪ ያጡ አረጋውያንን ለመንከባከብ ማዕከል ከፍተው ድጋፍ ሲያደርጉ ይስተዋላል። ሪፖርተራችን አባዲ ወይናይ በዚህ ዙሪያ ያሰናዳው ዘገባ አለ።
እና መሰረታዊ የሰው ልጅ ፍላጎት እንደሚታወቀው ሶስት ናቸው። ምግብ፣ መኖና መጠለያ ነው። ይህንን በአግባቡ አገኛለሁ። በአሁኑ ሰዓት ቤት ያጡ ብዙ የተቸገሩ እያሉ እኛ ክራይ አንከፍል ምን አንከፍል እና ይሄ አምላክ ፈቅዶ ነው እንደዚህ ያደረገኝ። ተመስገን አምላኬ የሁሉ ፈጣሪ እኔን ያደረከኝ በአልጋ ላይ ተጧሪ ብዬ በሰላም እኖራለሁኝ።
ማህበራችን ሰዎችን ከመርዳቱ በፊት እነማን ነው መረዳት ያለባቸው ብሎ ነው የጀመረው። እነማን መረዳት አለባቸው ብሎ ሲጀምር መጀመሪያ የጀመረው paralyze የሆኑ መንቀሳቀስ የማይችሉ ሰዎችን ነው። ሰዎችን በቃ ከወደቁበት ተነስተው መጠለያ ተሰርቶላቸው በአግባቡ የሰው ልጅ የሚያስፈልገው እርዳታ ማግኘት አለባቸው። በነፃ ምግብ፣ በነፃ መጠለያ፣ በነፃ ልብስ፣ በነፃ ተንከባካቢ ማግኘት አለባቸው። ዓላማችን ይሄ ነው። ሁለተኛ ደረጃ አረጋውያንን ነው። እነዚህ ሰዎች በሁለተኛ ደረጃ ይያዙ ነው። በሶስተኛ ደረጃ የያዝነው በአካባቢ ያሉ ሰዎችን ነው። በአጠቃላይ 300 እስከ 400 የሚሆኑ ሰዎች በማህበራችን ይስተናገዳሉ ማለት ነው። የምናገኘው የሰው እጅ አይተን ነው። አንዳንድ ነፍስ ይማር የሚያበሉ፣ ጸበለ ጸዲቅ የሚያበሉ ሰዎች ነው የሚመጸውቱን። ድሮ ህብረተሰቡም ሰንበት ትምህርት ቤቶችም ይረዱ ነበር። አሁን አቁመዋል። ምክንያቱም ለምን እንደሆነ አናውቅም። ምክንያቱም እንግዲህ አንዳንድ ጊዜ ስሜታዊ የሆነና ሰው ይረዳና ያቆማል። ይሄ በሃይማኖት ዘንድ ያሉ ሰዎች ስሜታዊ መሆን የለባቸውም። ስለዚህ ወደዚህ ቦታ በመምጣት ለእናት ለአባቶቻቸው ለቅንጦት የሚያደርጉትን ዳይፐር በመግዛት፣ ሳሙና በመግዛት፣ እኛ ሳሙና ዳይፐር የምንገዛበት አካላታችን እያለቀ ነው፣ እየተቸገርን ነው። ስለዚህ ለቅንጦት የምታደርጉትን አደራ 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 በእግዚአብሔር ስም እንጠይቃለን። ዳይፐር፣ ሳሙና፣ ምግብ፣ እህሎች ግዙልን እንላለን።
የ37 ዓመቷ ጎልማሳ ኮኬን የተሰኘውን አደንዛዥ እጽ ስታዘዋውር ተይዛ ቅጣት ተጥሎባታል። የሁለት ልጆች እናት ናት ወንጀለኛዋ። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት አምስት የቅጣት ማቅለያዎችን ይዞ ያስተምራታል ያለውን ቅጣት ጥሎባታል። ጥላሁን ካሳ ዝርዝሩን አዘጋጅቷል።
ወንጀለኛዋ ባህር ተሻግራ የመጣችው ኡጋንዳዊት ሚስ ጁሌት አባጋላ ናት። ከሀገሯ ኡጋንዳ ማስካ ከምትባል ወረዳ ያዘጋጀችውን ኮኬን የተባለ አደንዛዥ እጽ በሻንጧ ሸክፋ ቦሌ ዓለም አቀፍ ኤርፖርት የተያዘችው ባለፈው ዓመት ሰኔ ወር ላይ ነው። ከ1500 ግራም በላይ የሚሆነውን ይህንን የተከለከለ እጽ ይዛ በቦሌ ኤርፖርት ወደ ዱባይ ለመብረር ዝግጅት ላይ ያለች ነው ያልጠበቀችው ፍተሻ የተደረገባት። ሰዎችን ሱስ በማስያዝ ለተለያዩ የወንጀል ድርጊቶች መንስኤ እንዲሆኑ ስለሚገፋፋ እንዳያመርቱ፣ እንዳያዘዋውሩና በጥቅም ላይ እንዳያውሉ የታገደውን ኮኬን እጽ ይዛ እየተጓዘች ስለተገኘች አደገኛ እጾችን በማዘዋወር ወንጀል ነው የተከሰሰችው። ክሱን ለማስተባበል ጠበቃ ቆማ የተከራከረችው ወንጀለኛዋ የአቃቢ ሕግን ክስ ማስተባበል ባለመቻሏ የጥፋተኝነት ፍርድ ተላልፎባታል። መዝገቡን ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት አንደኛ የድንበር ተሻጋሪ ወንጀሎች ጉዳይ ችሎት በተከሳሿ ላይ አቃቢ ሕግ ያቀረበው የቅጣት ማክበጃ አለመኖሩን ተመልክቷል። ይልቁንም ተከሳሿ የቀደመ የወንጀል ድርጊት የሌለባት እንዲሁም የሁለት ልጆች እናት መሆኗን ብሎም ሕመም ያለባት ስለመሆኑም በቅጣት ማቅለያ ተይዞላታል። ችሎቱ አምስት የቅጣት ማቅለያዎችን በመያዝ የተከሳሿን ዕድሜ፣ ስራ፣ ገቢ፣ ጤናና ሌሎች ጉዳዮችን ከግምት ውስጥ በማስገባት ተከሳሿን ያርማል፣ ሌሎችን ያስጠነቅቃል፣ እንዲሁም ያስተምራል ማለት ፍርድ ቤቱ የ37 ዓመቷ የሁለት ልጆች እናት ከኡጋንዳ ካምባላ ከተሰኘች ከተማ ዱባይ ሄጄ አትርፌ እመለሳለሁ ብላ የወጠነችውን ከንቱ ሀሳብ በቦሌ ኤርፖርት ከሽፎ 6 ዓመት ከ6 ወራት በቃሊቲ ማረሚያ ታሳልፍ በማለት ፍርድ ቤቱ ቅጣት አስተላልፎባታል። ይህ ብቻ ሳይሆን 7,000 ብር የገንዘብ ቅጣት ሊጣልባት ይገባል በማለትም የፌዴራሉ ከፍተኛ ፍርድ ቤት አንደኛ የድንበር ተሻጋሪ ወንጀሎች ጉዳዮች ችሎት ወስኗል። ፖሊስ በኤግዚቢትነት የያዘውን የኮኬን እጽ በአግባቡ ያስወግድ፣ ይህንን ከፈጸመ በኋላም ለፍርድ ቤቱ በጽሁፍ ያሳውቅም በማለት ችሎቱ ትእዛዝ ሰጥቷል።
ወደ ውጭ ዜና እናልፋለን።